በእኛ ዘመን የደቀ መዛሙርትን የክርስትና ሕይወት እድገት የሚገድብ ወይም የሚያደናቅፍ አንዱ ነገር የቤተ ክርስቲያን መሪዎች፣ ቤተ ክርስቲያንን የሚያገለግሉ መጋቢዎች፣ እረኞች ሕይወት ተኮር እቅዶችና ሪፖርቶች ላይ ትኩረት አለማድረግ ነው። ቤተ ክርስቲያን የምታገለግለው የሰውን ነፍስ ነው። ቤተ ክርስቲያን የምታገለግለው የሰውን ነፍስ ነው፣ የሰውን ሕይወት ነው። ወደ እግዚአብሔር መንግሥት ይዘን የምንገባው የምንሻገረው የሰዎችን ነፍስ እንጂ የሰዎችን ሕይወት እንጂ ሕንፃዎችን አይደለም፣ መሬቶችን አይደለም፣ ሰፋፊ ይዞታዎችን አይደለም፣ ፎቆችን አይደለም፣ ቢሮዎችን አይደለም። ይዘን ወደ እግዚአብሔር መንግሥት የምንሄደው ነፍሶችን ነው። የሰውን ነፍስ የሰውን ሕይወት ነው ይዘን ወደ እግዚአብሔር መንግሥት የምንገባው። ስለሆነም የደቀ መዝሙርነትን ሕይወት የሚያበረታቱ ስልጠናዎች፣ ትምህርቶች መታቀድና መተግበር ነበረባቸው። በየዓመቱ ማንኛውም ቤተ ክርስቲያንን የሚመራ አካል የሚያስበው ኮንፈራንሶች፣ መዓት ሕዝብ፣ ብዙ ሕዝብ የሚሰበሰብባቸውን ኮንፈራንሶች፣ ክሩሴዶች ማድረግ እንጂ የቤተ ክርስቲያኒቷን አባላት ለብቻ ሰብስቦ መጽሐፍ ቅዱሳዊ የሆኑ የደቀ መዝሙርነትን ሕይወት የሚያበረታቱ፣ የሚያሳድጉ፣ የሚያንጹ ትምህርቶችን የማዘጋጀት ጉዳይ ላይ አይደለም። በየዓመቱ የምናቅደው ነገሮችን ነው። በየዓመቱም ሪፖርት የምናደርገው ነገሮችን ነው። ትምህርቶችን ብንሰጥ ራሱ፣ ስልጠናዎችን ብንሰጥ ራሱ በዓመቱ መጨረሻ ላይ ስንገመግም 500 ሰው ተካፍሎ ነበረ፣ 50,000 ሰው ተካፍሎ ነበረ እንላለን እንጂ የተሰጠው ትምህርትና ስልጠና የተደረገው ኮንፈረንስ በሰዎች ሕይወት ላይ ያመጣው ለውጥ ይሄንን ይመስላል የሚል እቅድም ሪፖርትም የለንም። በእኛ ዘመን የሚሰጡ አገልግሎቶች በጣም ብዙዎቹ እግዚአብሔር ለሰው ያደረገውንና የሚያደርገውን ብቻ የሚናገሩ ናቸው። እውር አበራ፣ ደንቆሮ አሰማ፣ ሽባ ተረተረ፣ ባህር ከፈለ፣ መናን ከሰማይ አዘነበ፣ ፀሐይ አቆመ፣ ዛሬም ድንቅ ይደረጋል፣ ዛሬም ተአምራት ይደረጋል የሚሉ ናቸው እንጂ እንደዚህና እንደዚያ ሆናችሁ እግዚአብሔር በሚከብርበት መንገድ አኗኗራችሁን አድርጉ የሚሉ ትምህርቶች የሉም። አይታቀዱም፣ አይሰራባቸውም። ለአገልግሎት እንግዳ እንጥራ ሲባል የሚታሰበው የሚተነብይ ሰው ነው፣ የሚያነቃቃ ሰው ነው። የሆኑ የሆኑ ነገሮችን ተናግሮ ለቤተ ክርስቲያን ሕንፃ ግንባታ ገንዘብ የማሰባሰብ አቅም ያለው ሰው ነው። ሕይወት ተኮር ትምህርቶች፣ ስልጠናዎች እየታቀደባቸው እየታሰበባቸው አይደለም ቤተ ክርስቲያንን እንመራለን በሚሉ ሰዎች። በዚህ ምክንያት ያልዘራነውን ስለማናጭድ፣ ያልሰበሰብነውን ስለማንበትን በህዝቡ መካከል የሚታይ የህይወት ነገር ደረጃውን ያልጠበቀ ሆነ፣ የሳሳ ሆነ፣ የከሳ የመነመነ ሆነ። መንፈሳዊ አቅም የሌለው ህዝብ በዛ። ከነገሮች ተርፎ ኢየሱስ ክርስቶስን ለመከተል የሚጨክን ህዝብ አታጣ ታጣ። እና ምን እናድርግ? እንዴት እንመላለስ? እግዚአብሔር ከኛ ምን ይፈልጋል? እነዚህንና የመሳሰሉ ጥያቄዎችን የሚመልሱ ትምህርቶች የሉም። ምን እናድርግ? እንዴት እንኑር? እግዚአብሔር ከኛ ምን ይፈልጋል? እንዴት ብንኖር ነው ለዓለም ጥሩ ምሳሌነት የምናሳይ የሚሉ ነገሮች እንደ ትምህርት እንደ ስልጠና እየተሰጡ አይደለም። ሰው በየሳምንቱ ባዶ ዕቃ ባዶ ከረጢት ይዞ ነው ወደ ቤተ ክርስቲያን የሚመጣው። የሚወሰድ ነገር ያለ ይመስለዋል። በየሳምንቱ በቃ ከቤተ ክርስቲያን ይዘነው ወደ ቤት የምንሄደው ነገር ያለ ይመስለዋል። በየሳምንቱ ሰው ልባረክ፣ ልቀበል፣ ልባረክ፣ ልቀበል፣ ይሄና ያኛውንም ልውሰድ፣ ይሄኛውንም ልውሰድ እያለ በመውሰድ ስሜት ነው እንጂ ወደ ቤተ ክርስቲያን የሚመጣው በመሰጠት ስሜት አይደለም። ተሰጥቼ ልኑር፣ እግዚአብሔር እንዲሁ ላምልከው፣ እንዲሁ ልኑር፣ እንዲሁ ክርስቶስን ልከተለው፣ ስለተሰጠኝ ሕይወት ሊገዛለት የሚል የለም። ቃል ሰምቻለሁ የሚለው ሰው ቤተ ክርስቲያን መጥቶ የደቀ መዝሙርነት ሕይወት ሲነገረው ኢየሱስ ክርስቶስን መስላችሁ እግዚአብሔርን አክብራችሁ ኑሩ የሚል ስብከት ሲሰማ ሳይሆን ይሰጣችኋል የሚል ነገር ሲነገረው ነው። እግዚአብሔር ተናገረኝ የሚለው ይሰጣሃል፣ ትቀበላለህ፣ ታገኛለህ ሲባል ነው። እና ቤተ ክርስቲያንን የሚመሩ አካላት ይሄን ከንቱ አስተምህሮ የሚቀለብስ ዝግጅት እቅድ ሊያደርጉ ይገባ ነበረ። በየዓመቱ ስንት ሰው ወደ ደቀ መዝሙርነት ሕይወት መጣ? ምን ያህል ምዕመኖቻችን እግዚአብሔርን እየፈሩ ይኖራሉ? ምን ያህሉ አማኞቻችን እግዚአብሔር ከነሱ የሚፈልገውን ነገር ተረድተው መጽሐፍ ቅዱስን የእግዚአብሔርን ቃል ተገንዝበው እየተመላለሱ ነው የሚል ነገር ላይ አተኩረው ሊሰሩ ይገባ ነበረ። ይሄ ነገር ከመታጣቱ የተነሳ ግን በሚያሳዝን ሁኔታ የክርስትና ሕይወት እድገት ቀጭጯል፣ ተደናቅፏል፣ ተደናቅፏል፣ እድገት ተደናቅፏል። ዛሬ ከቤተ ክርስቲያን ውስጥ ያጨበጭብና ነገ ከመንገድ ላይ ይዘፍናል። ዛሬ ከቤተ ክርስቲያን ውስጥ ከዝማሬ ጋር ይዘልና ነገ ደግሞ ሜዳ ላይ ከዘፈን ጋር ይጨፍራል። ሕይወት አላድግ አለ። የሚለወጡ ኢየሱስ ክርስቶስን ወደ መምሰል የሚያድጉ ነፍሶች ከመካከላችን እየታጡ መጡ። ምክንያቱ ምንድን ነው? የምንሰጠው አገልግሎት። ምክንያቱ ምንድን ነው? መጽሐፍ ቅዱሳዊ የሆኑ ሕይወት ለዋጭ ትምህርቶችን አለማቀዳችን፣ አለመስጠታችንና ውጤቱን እየገመገምን አለመሄዳችን ነው። አስተዋጽኦ አድርገናል ማለት ነው። ቤተ ክርስቲያንን የምንመራ ሰዎች አስተዋጽኦ አድርገናል ለክርስትና ሕይወት እየቀጨጨ መሄድ። እግዚአብሔር ወደ ልቦናችን ይመልሰን፣ የምንሰራውን የምናውቅ ያድርገን።